ማህሌትና ሞገስ እንግዲህ በቁጥጥር ስር ውለዋል ማለት ነው። ምክንያቱም ቅድስት አጋለጠቻቸው። አብረው ነበሩ ቤት ውስጥ እሱን ደብቃ ነበረ ብላ እንግዲህ ለብሩክ ነገረችው። ብሩክ ደግሞ እንግዲህ መሳሪያዎች ላጥ አድርጎ ደቀነባቸው ማለት ነው። በጣም ነው የሚያሳዝነው። ያንሳታል፣ በተለይ ማህሌት ማለት ነው። ቁማር እየተጫወተች ነው ያለችው በሰው ነፍስ፣ የምሳሌን ህይወት ቁማር እየተጫወተችበት ነው በእውነት ምን አይነት አስመሳዮች እንደሆኑ እሷና ሞገስ ኤፍራታም ጭምር ማለት ነው። ቅድስት ደግሞ እንግዲህ ቆቅናት ግን ዛሬ ሳታሳግታት አትቀርም። ሂጅና ከሱቅ ጋር ገዝተሽ ነይ ብላታለች ማለት ነው። ምክንያቱም ቅድስት የጠየቀቻት ገንዘብ ግማሽ ሚሊዮን ብር ነው። ያንን ገንዘብ ደግሞ ከየት ታመጣለች? እናም ኤፍራታ እንደ ሀሳብ ከሞገስ ላይ ተቀባይ ዋለቻት። እሱ አይሰጠኝም እባክሽ ከየት ታመጣለች የሁሉ ገንዘብ አለች። ቢኖረውም አይሰጠኝም ማለት ታዲያ ለምን እሷን አታሳግቻትም? በቃ አሳግቻትና ትገላገያታለች፣ በዛው ባይሰወግዷታል አለች። እናም በኤፍራታ ምክር ተስማማችና እሺ ብላ እንግዲህ አጋቾቹ ጋር ደውላ አጋቾቹ መጥተው እየጠበቋት ነው። ቅድስትም ወጥታለች። አላውቅም እንግዲህ ትያዛለች አትያዝም የሚለው ነገር መሀሌት እኔ እንጃ እጣ ፋንታሽ ምን እንደሚሆን አላውቅም። በነገራችን ላይ ብሩክ እኮ አውቋል ሁሉንም ነገር። ሞገስ ከብሩክ ከዚች ከምሳሌ ማናት ከመሀሌት ጋር እንደሚያወራ ብዙ ሚስጥር እንደሚያሴሩ ሁሉንም ነገር ያውቃል። ቅድም ራሱ ሲጠይቀው ከመሀሌት ጋር ታወራላችሁ እንደ ሲል ምላሱ ሁሉ ተሳሰረ። ከዛ አይ እንደው አልፎ አልፎ ይገርምሃል፣ እንደው በቃ በጣም ነው የምትወድ ከዛች ከሞተችው ሚስት የበለጠ እሷ ነች የምትወድ አይደለ? እሷን እንኳ የሚተካ የለም። አትሳሳት አለው። እሱንም record እያደረገው ነበረ ማለት ነው። እና የልጄን መታከሚያ እንዴት አደረክልኝ? እሱ ስለሌላ ሊያወራው ሲል እሱ ወደ ልጁ ይመለሳል ማለት ነው። እና እንዴት ላድርግ ብሩክ፣ ምን ላድርግ? በጣም ይቅርታ እሺ፣ እንደው ገንዘቡ እኮ ነው ነገ ዛሬ እያሉ ሰዎቹ ምንም በቃ አልተሳካልኝም። እንዴት አባቴ ላደርጋለሁ? እኔ እኮ አንተን ትሻላለህ ብዬ ነው እንጂ እኮ ሌላ ሰው መሸጥ አቅቶኝ አይደለም። እኔ ከልጄ ደግሞ የሚበልጥብኝ ነገር የለም። እንዴ እንደዛማ እንዳታረግ፣ ለምን እንደዛ ታረጋለህ? እኔ እኮ እሰጥሃለሁ፣ በቃ እሰጥሃለሁ ገንዘቡን ግን ለሌላ ሰው እንዳትሸጠው። አውቆ እኮ ነው ገንዘቡን አይሸጠውም። ምክንያቱም የልጅቷ ቀጠሮ ደርሷል፣ ሕክምና የምትታከምበት እየደረሰ ነው ማለት ነው። እና አውቆ እያሳሳተው ነው ማለት ነው። ከዛም እንግዲህ መሀሌት ቅድስት ሁሉንም ነገር ጉዷን ዝርግፍ አደረገችላት፣ አንድም ሳይቀር ማለት ነው። መሀሌት የምትይዝ የምትጨብጠው ጠፋባት። አሁን ይሄንን ነገር ለጋሼ ከነገርኩት መሀሌትን ከቤት ያበራታል። ከቤት ካበረራት ደግሞ ንብረት ክፍያ ትላለች። ስለዚህ ንብረቱን ከተካፈለች ደግሞ ምሳሌ መታከም አትችልም። ስለዚህ አንድ ሀሳብ አመጣሁ። እምቢ ካለች ያው ለጋሼ ጉዷን እነግርላታለሁ ብላ ወሰነች ብቻዋን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። እንግዲህ ቅድስትዬን ሳላደንቃት አላልፍም። ጎበዝና ጀግና ልጅ ናት፣ ታማኝ። እሷ ደግሞ ቅድስት እዛ ቤት ውስጥ እንድትቀመጥ አልትፈልግም። እሱ ደግሞ ምሳሌ ያለ ቅድስት መኖር አትችልም። እኔ ያለሁላት አይደል እናቷ እምብየው እኔ ቅድስትና የምፈልገው አንቺን አልፈልገሽም አለቻት በግልጽ። ምሳሌ እንግዲህ ጉድሽን ፈላ። እችን ማናት ቅድስትን ካሳገተቻት ያው መጫወቻ ነው የምታደርጋት ምሳሌን። እሱ ቤት ውስጥ አይቀመጥ፣ በጣም አስቸጋሪ ህይወት ነው የሚሆንባት ምሳሌ ማለት ነው። ያው መድኃኒት ለመስጠትም ስለሚመቻት ምሳሌንም ታስወግዳታለች እቺ የተረገመ ሴት ማለት ነው። እና እንግዲህ ቅድስትዬ ሁሉንም ነገር ስላወቀችባት አሁን እኔ ከአንቺ የምፈልገው ግማሽ ሚሊዮን ብር ሰጭኛለሽ ወይስ ሁሉንም ነገር ለጋሼ ልንገረው? አንቺ ልጅ ልታሳብጅኝ ነው እንዴ? እመኝኝ እሰራልሻለሁ፣ አልለቅሽም። እጄ ላይ ደግሞ መውደቅሽ አይቀርም። የዛ ጊዜ ማሪኝ ብትይ እንኳ አልምርሽም አለቻት። ችግር የለውም እሱ ማስፈራራት ለእኔ አዲስ አይደለም። ስለዚህ አሁን ያልኩሽን ነገር ታደርጊያለሽ ወይስ ለጋሼ ልንገረው? በቃ እሺ እሞክራለሁ አለቻትና ገባች። ቅድስትም ወደ ቤት ተመልሳ መጣች ማለት ነው። ከዛም በኋላ እንግዲህ ኤፍራታን ጠርታ ከኤፍራታ ጋር ተመካከሩ። በኤፍራታ ሀሳብ ተስማማች ማለት ነው። ለምን ቅድስትን አሳግተሽ አያስወግዳትም አለች። ከዛ እሺ በቃ እንደዛ አደርጋለሁ፣ እሷንማ ከዚህ ቤት ከተገላገልኩ ሁሉም ነገር አለቀ በቃ።
በሰላም ኑሮ ይኖራለሁ። ምሳሌ ናት፣ እሷም ትሞታለች አለች። አቤት አቤት፣ የሰውን ሞት ስትመኝ አንቺ እንዳትቀድሚና ጉድ እንዳትሆኝ ማለት ነውና እንግዲህ ኤፍራታ ደግሞ ብሩክን ስታየው ፊቷን የሆነ ነገር እያደረገች እየገላመጠችው በገዛ ቤቱ ወጣች። ከዛም እሱም ተገረመና እኔ የምለው እች ልጅ ግን እኔ ስታይ የሄደችው ለምንድን ነው? ዛሬ ብቻ ግን አይደለም ሁሌም ነው። እኔ ስታይ እየገላመጠች ነው የምትሄደው። የተፈጠረ ችግር አለ እንዴ? አይ እሷ ዝም ብላ ነው እባክህ ተዋት። አሁን ቅድስት የት ነው ያለችው? ምን አውቃለሁ ታዲያ እኔ ቅድስት ጠባቂ ነኝ እንዴ? ማህሌት ቅድስት የት ነው ያለችው እያልኩሽ ነው። አላውቅም። አንተ እዚህ ቤት ስትመጣ በቃ ቅድስት ብቻ ነች እንደምትታይ። ቆይ እኔ አልታየህም እንዴ? አሁን የጠየቁሽ መልሽ። ቅድስት እናረግሻት አላውቅም። እኔ እሷ ዘበኛ አይደለሁም። ቆይ ምንድን ነው ሀሳባችሁ? እኔን አሳብዳችሁ እናንተ አንድ ላይ ልትኖሩ ነው እንዴ? ብዙ ለፈለፈች፣ ብዙ ለፈለፈች። ከዛም ምሳሌ ቁጭ ብላ የእሷን ንትርክ እያዳመጠች ነበረ። ሂጂና ወደ ውስጥ ግቢ ብሎ እሷን ሸኛት ማለት ነው አባትየው። ከዛ በኋላ እንግዲህ ባልና ሚስቶቹ ጭቅጭቅ ጀመሩ። ቅድስት መጣች፣ ብሩክም ወጣ። እንግዲህ አጋቾቹን ደውላ ጠብቋት ብላቸዋለች። ከዛም ሂጂና ለብሩክ አቮካዶና ብርቱካን ቲማቲም ገዝተሽ ነይ ብላ ብር ሰጠቻት። እትዬ ሰዓቱን አይተሸዋል? በአሁን ሰዓት እንዴት ነው ሄጄ መገዛው? ኧረ እባክሽ የምትፈሪ አትመስይም እንዴ? ወይ ሂጂ አለቻት። ከዛ በኋላ እንግዲህ ቅድስትም ወጣች ገንዘቡን ይዛ አየቻትና መውጣቷን ደውላ ያው መታለች፣ ጠብቋት እንደባለፈው እንዳታመልጣችሁ አለች። ከዛም እንግዲህ እሺ አለን እየጠበቅናት ነው እያለ ነው ሰውየው። ያው ብሩክ መጥቶ ካላደናት በስተቀር በቃ ተሳግታታለች ብዬ ነው ማስበው። ምክንያቱም ምናልባት በር ላይ ከተገናኙ በአሁን ሰዓት የት ነው የምትሄጂው ብሎ ይመልሳታል ብዬ አስባለሁኝ። ኤፍራታ እቅድሽ ሁሉ አይሳካልሽ። ምክንያቱም የምታስቢው ሁሉ የሰይጣናዊ ስራ ስለሆነ አይሳካልሽም፣ እመኚኝ ማለት ነው በእውነት።